የሚገርመው በዚች ምድር ላይ ሱስ የሌለበት ሰው የለም። ምናልባት የአንዳንዱ ሰው ሱሱ መጻሕፍትን ማንበብ ይሆናል። የአንዳንድ ሰው ሱሱ ወደ ቤተ ክርስቲያን መሄድ ሊሆን ይችላል። ነፍሳቸውን ይማርና የኔታ ገብረ ወልድ የሚባሉ እዚህ ታዕካ ነገሥት በዓታ ለማርያም አንድ የቅኔ መምህር ነበሩ፣ አርፈዋልና እሳቸው ምን ይሉ ነበረ? ቅኔ ሳላስነግር ከዋልኩ ያመኛል ይሉ ነበረ ለእሳቸው። ስለዚህ የእግዚአብሔር ምስጢር ማሰማትና መስማት ሱስ ነው ማለት ነው። ለእሳቸው ሱስ ነው። አንዳንድ ሰው መጻሕፍትን ሳላነብ ከዋልኩ ያመኛል ሊል ይችላል። ሱስ ነው ማለት ነው። ግን በጎ ሱስ ግን የሚመከርና ሊቀጥሉበት የሚገባ ከእግዚአብሔር ጋር የሚያገናኝ ይሆናል። እንዲህ አይነቱ እንደ ዘፈን፣ ሌሎችም አላስፈላጊ የሆኑት ነገሮች ሱሶች አሉ። አሁን ይሄንን ዘፈን የመስማት ሲል ዘፈን መስማት ነው ማዳመጥ ነው? ይሄ ሰውዬ ሱስ የሆነባቸው ይህን ጥያቄ ያነሱ ሰዎች ሱስ የሆነባቸው ዘፈን የመስማት ነው የማዳመጥ? የመስማት ከሆነ ልንተው አንችልም። የትኛውም ቦታ ላይ እንሰማዋለን። እስር ቤት አይደል ታስረን አይደለም የምንውለው፣ እንንቀሳቀሳለን። በስራ ቦታ እንሄዳለን፣ ታክሲ እንጠቀማለን፣ በብዙ ማህበራዊ ኑሮ እንላለን፣ ዘፈን እንሰማለን። ስለሰማን ደግሞ ባለቤቱ አይጠይቀንም። ግን ለመስማት አስቤ ለማዳመጥ የገሌ ዘፈን ደስ ይለኛል፣ እንደዚህ አይነቱ ስለ እገሊት ስለዚህ የሚለው ከሆነ ነው ችግሩ። ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 13 ላይ፣ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 ላይ ሁሉም በስርዓት በአግባብ ይሁን፣ በዘፈንና በመዳራት በመስከር የሚሆነው ነገር ይብቃ ይላል። ቅዱስ ጴጥሮስም አንደኛ ጴጥሮስ ምዕራፍ 2 ምዕራፍ 4 ላይ ይህን ነግሮናል። ከቁጥር 12 ጀምሮ አከለክሙ መዋዕል ዘኀለፈ ዘተቀነይክሙ ለግዕዘ ሥጋክሙ። ቅዱስ ያሬድም በዜማ ወስዶታል እንደዚህ ብሎ ያለፈው ዘመን ይበቃችኋል። ምን ያደረጋችሁበት? በዘፈን፣ በስካር፣ በመዳራት፣ በመዋሸት የኖራችሁበት ዘመን ይበቃችኋል። አሁን የእነዚህ ሰውዬ መልሳችን ይበቃል ነው። ምክራችን ይበቃል። እንዴት ዘፈን እንድሰማ ያደረጉት ነገር ምንድን ነው? መቼም ክቡራን ተመልካቾቻችን ርቦት ቤተ ክርስቲያን የሚሳለም የራበው ስራ የበዛበት ሰው ዘፈን ሊሰማ ጊዜ አይኖረው። ምን ላይ ነው ያሉት እነዚህ ሰዎች? ምንድን ነው እየሰሩ ያሉት? ስለዚህ ዘፈን የሚሰሙበት መንገድ ስራ የለም ማለት ነው። ወይም ስለዚህ እዚያ ውስጥ ያለውን ከዘፈኑ አስቀድሞ መቆረጥ ያለበት ነገር አለ። ከዘፈኑ በፊት የመጠጥ ሱስ ካለ እሱን መተው፣ የምንውልባቸው ጓደኞቻችን ወደ እግዚአብሔር ቤት የማይስቡ፣ ለንስሐ የማያበቁ፣ ወደ ኃጢአት የሚመሩ ከሆኑ ከቻልን እነሱን መምከር፣ ካልቻልን መለየት። ዘፈኑን ለማቆም ከዚያ ነው የሚጀምረው። ከዚያ ነው የሚጀምረው። አይ እጣ አንድ ሁለት ሳልልማ አልገባም እንዴ በፍጹም ብለን መጠጡ ላይ እያተኮርን እነገሌ እነገሌ የሚባሉት እንደዚህ በጣም genius የሆኑ ጓደኞች አሉኝ ከነሱ አልለይም ብለን በዚያው እየዋል ዘፈኑን እናቁመው ብንል ተግባራዊ ልናደርገው አንችልም። ተግባራዊ ልናደርገው አንችልም። ስለዚህ መጀመሪያ ወደ ዘፈን የሚያስገባኝን ነገር እቆርጠዋለሁ፣ እቆርጠዋለሁ። እንዴት አድርጌ? ያ መጠጥ ከሆነ እተወዋለሁ። አይጠቅመኝማ፣ ከእግዚአብሔር ይለየኛላ። መጠጥ ስል ወደ ስካር የሚያመራውን ነው፣ ወደ ስካር እንጂ እንዲያው ዝም ብሎ አጠቃላይ ቤተክርስቲያን ሙሉ ለሙሉ ማለት አይደለም። አትስከር ነው የምትለው ቤተክርስቲያን። ያንን እተወዋለሁ። የምውልባቸው ጓደኞች ጥሩ ካልሆኑ መክሬ ወደ እኔ ማምጣት ካልቻልኩ እኔ ወደ እኔ ካላመጣኋቸው እነሱ ወደ እነሱ መውሰዳቸው አይቀርምና እርቃለሁኝ። Step ይቀጥላል ማለት ነው። እርቃለሁኝ። ከዚያስ የምውልበት የስራ ቦታ ምንድን ነው የሚጋብዘኝ? ምንድን ነው በክርስትና ሕይወት እንድቀጥል ነው የሚያደርገኝ? ከክርስትናው እንድወጣና ያልተፈለገ ስራ እንድሰራ የሚያደርገኝ አጠናለሁ። እሱን ሳልሰራ አልውልም፣ ሳንሰራ አንውልም፣ እንሰራለን። ተፈቅዷል፣ በቤተ ክርስቲያን ስራ የተፈቀደ ስለሆነ እሱን እናጠናለን። ካጠናው በኋላ የሚጠቅመኝና የማይጠቅመኝን እመርጣለሁኝ። ከመረጥኩ በኋላ እነዚህ ሲመቻቹልኝ ዘፈንን ማቆም እችላለሁ። ምን አድርጌ በዘፈኑ ፋንታ እኮ ቁጭ ብዬ ስራ ፈትቼ ዘፈን የማዳምጥ ከሆነ መጻሕፍት ለምን አላነበትም? ይኸው የቅዱስ መጽሐፍ አለ እኮ። ይሄ እኮ የሕይወት ምግብ ነው። ይሄንን መጽሐፍ ቅዱስ አንብቤ አስተምሮኝ መክሮኝ ካልገባኝ ወደ አባቶች እሄዳለሁ፣ እጠይቃለሁ። ማድረግ ያለብኝ ነው።
አይ ስራዬ በጣም ጭንቅ የበዛበት ነው ነገራችን ላይ፣ አዎ ይህን ብዛት ለማንበብ ያግተኛል ካልኩ እንኪያው ስራ እየሰራ ነው አይደል የምታነበው እንትን የምንለው ስራ እየሰራ ነው አይደል ዘፈን የምናዳምጠው። እንኪያው እሳ መንፈሳዊ መዝሙር እንስማበት፣ ትክክለኛ የሆኑ መጽሐፍ ቅዱስን የሚሰብኩ ሰማይ ዋጋችን ትዝ የሚያሰኙ ይቺ ምድር ኃላፊ የሆነ ጊዜ የምንቆይባት መሆኗንና የማያልፍ ዘላለማዊ ሕይወት ያለን የሚሉ የሚያሳስቡ እነሱ። ሌላ አሁንም ትልልቅ የስብከት ዛው ሲዲዎችን እንደዚሁ ስራ ላይ ዘፈን የምናዳምጥበት ሰዓት ላይ ምን ማድረግ ማዳመጥ፣ ነገረ ክርስቶስን፣ ነገረ ማርያምን፣ ነገረ ቅዱሳንን፣ ነገረ መላእክትን የሚያብራሩ ስብከቶች አሉ። ቁጭ ብለን መጽሐፉ ላይ ማንበብ እንኳን ባንችል በሲዲ ማዳመጥ ያን ጊዜ ይመልሱናል። ግን ለዚህ ቁርጥ ወሳኝነት ያስፈልጋል። መወሰን ያስፈልጋል። ቁርጥ ወሳኝነት። በነገራችን ላይ ንስሐ ማለት ቁርጥ ውሳኔ ነው። ይሄ እኮ አሁን ምን ላድርግ ማለት ንስሐ ግባ ማለት ነው እኮ። በሌላ አነጋገር ቁርጥ ውሳኔ ነው እኮ። አልመለስም ማለት ነው። ትርጓሜ እኮ አልመለስም፣ ከዚህ በኋላ ትናንትና ወዳደረኩበት ነገር አልመለስም፣ ብቻ ያደረኩትን የትናንትናውን እለፈኝ ይቅር በለኝ ነው እኮ ንስሐ ተመለሰ ስንል ማለት ነው። ስለዚህ አይጠቅመኝም፣ ከእግዚአብሔር ይለየኛል፣ ዓለም ውስጥ ይዘፍቀኛል፣ ኃጢአት ያሰራኛል፣ ዝሙተኛ ያደርገኛል፣ ቤተክርስቲያን እንዳልሄድ ያደርገኛል ብሎ እነዚህ ነገሮች ለእኔ አይጠቅሙኝም፣ ምክንያቱም I am Christian፣ እኔ ክርስቲያን ነኝ፣ በክርስቶስም ተጠርቻለሁ፣ ለእኔ ምድራዊ አይደለም ዘላለማዊ ቤት ተዘጋጅቶልኛል ብሎ የሚያምን ይህን ውሳኔ ከወሰነ በኋላ፣ ውሎውን ካስተካከለ በኋላ፣ ሁኔታውን ካስተካከለ በኋላ ቅዱሳት መጻሕፍትን ቢያነብ፣ የተመረጡ መዝሙሮችን ቢያዳምጥ፣ የተለያዩ የስብከት ዘዴዎችን ስብከቶችን ቢያዳምጥ ይረሳዋል። የበለጠውን ነው የሚያሳየው ይሄኛው፣ የበለጠውን ነው የሚያሳየው ይሄኛው። ምንድነው? ለተወሰነ ነው እርካታ satisfaction የሚያገኝበት። ይሄ ወደ ዝሙት ያመራዋል፣ ወደ ተንኮል ያመራዋል፣ ወደ መጠጥ ያመራዋል። ከዚህ የሚለዩ እነዚህን ቢያደርጉ እነዚህ ሰዎች። ለዚህ ግን እኛ ስላልን ብቻ ሳይሆን የራስን ውሳኔ ይጠይቃል። እንዴ አንዳንድ ሰዎች እኮ ለዚህ ተሞክሮ ይኖሩናል አይደለ? ይህን ያህል ዓመት በዚህ አይነት ነገር ነበርኩኝ፣ እንደዚህ ነበርኩኝ፣ ወሰንኩ፣ ቆረጥኩ፣ ተነሳው፣ እግዚአብሔር ረዳኝ። እግዚአብሔር ደግሞ በልብ በእውነት ከለመኑት ይረዳል። እንዲያውም እግዚአብሔር ይቀርባል። እንደዚህ ለሚቀርበው ሰው፣ ሃይማኖቱ ለጸና፣ ይሄን ለማድረግ የሚቀርብ ሰው እግዚአብሔር ይቀርባል ወደ እርሱ፣ ያስተካክልለታል። አዎ የማይጠቅመውን ነገር እንዲተው ያደርገዋል። ለዚህ ግን የራሱን መሻት እግዚአብሔር ይጠይቃል። ነፃ ፈቃድ የሰጠ አምላክ ስለሆነ ነፃ የፈቃድ የሰጠ የማይጠቅምህ ይህ ይህ ነው አይጠቅመኝም ብሎ ካወቀና ያ ሰው ወደ እግዚአብሔር ከጸለየ እግዚአብሔር መንገዱን ያስተካክላል። ምርሃኒ ፍኖተ ወእሁር ቤቶ ለአምላከ ያዕቆብ እስመ ኪያሃ ዘአፍቀረት ነፍስየ ከመ ታብኒ ተምኔትየ ኩሎ አሚረ ቅዱስ ያሬድ። እንዲሁ መንገዱን ምራኝ፣ ነፍሴን ትፈልጋለች፣ ለዘላለም በዚህ ማረፍ ትፈልጋለች፣ ወደ ያዕቆብ አምላክ ልውጣ ብሎ ይሄ ሰው ከጠየቀ እንዴት ለምኖ ያላገኘ ማን አለ? አንኳኩቶ ያልተከፈተለትስ ማን አለ? አዎ ሽቶ ያላገኘ ያልተሰጠው ማን አለ? የማቴዎስ ወንጌል እኮ ነግሮናል። ምዕራፍ 7 ከቁጥር 7 ጀምሮ። እንዲያውም ሲያስረው ይገርመኛል። እኔ እናንተ እኮ ክፉዎች ናችሁ ነው ያለን። መቼም ክፉ አባት ለልጁ ድንጋይ አንስቶ እንካ ብላ ብሎ አይሰጥም። እንካ ይሄንን እባብ ዋጠው ብሎ አይሰጥም። ወሶበ እንዘ እኩያን አንትሙ ተአምሩ ሠናየ ሀብተ ውሂበ ለውሉድክሙ። እናንተ ክፉዎች ስትሆኑ ክፉ የሚስማማችሁ ለልጆቻችሁ እንዲህ ማድረግ ከቻላችሁ የሰማይ አባታችሁማ እንዴት አብልጦ አይሰጥ ያለ ነው። ስለዚህ መጸለይ ማለት ነው። ይሄ ባለ አነጋገር ከልብ መነሳት፣ እነዚያን ነገሮች ከት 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 አድርጎ ከልብ መነሳት ነገሮችን ያስተካክላል፣ ነገሩን ያስተካክላል። ቅዱሳት መጻሕፍት አልተረዳናቸውም እንጂ ዛሬ በየቦታው የአማካሪ ቢሮዎች አሉ፣ ሳይኮሎጂስቶች አሉ። እንደዚህ መጽሐፍ ሳይኮሎጂስት አይገኝም። ላወቀው ለተረዳው ትልቁ ሳይኮሎጂስት ነው። እዚህ ላይ ብዙ ነገር ነው ያለበት እዚህ ውስጥ፣ እዚህ መጽሐፍ ውስጥ ማንበብ። ይህንን ያብራሩ ደግሞ ሊቃውንት ይጻፏቸዋሉ፣ የገለጡ ማጉያ የሆኑ ማንበብ። አሁን የማንበብ ልምዱ ስለሌለን ነው፣ ሌላ ውስጥም ስራ ስለምንፈታ ነው። እና ያን ብናደርግ የተሻለ ለውጥ ይኖረናል የሚል እምነት ወይም አመለካከት ስላለን ነው። ተመልካቾቻችን ለዛሬ የጠየቃችሁን ጥያቄዎች በዚህ መልኩ በምንችለው መልኩ እግዚአብሔር በረዳን መልኩ መልሰናል። ወደፊትም ሌላ ጥያቄ ያላችሁ ጥያቄዎቻችሁን አዎ በመልእክት ማስቀመጫው ላይ ብታስቀምጡ ወደፊትም የምንመልስ መሆኑን በአክብሮት እንጠይቃለን። እግዚአብሔር ይስጥልን።